ሰላም ሰላም ቤተሰቦቼ፣ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ጎጃም አዝመራው ነኝ። እንግዲህ ይህ የጎጃም አዝመራው የዩቲዩብ ቻናል ነው። ዛሬ እሁድን ያው የመስቀል በዓል እየተቃረበ ነው። በ20 ብር ደስ ብሎኝ ገባሁ እቤቴ። ምን ነው ምን አግኝተህ ነው በ20 ብር ደስ ያለ ልትሉኝ ትችላላችሁ። ደስ የሚል ነገር አለ። ደስ የሚል ዝም ብሎ ከውስጣችሁ ፍንቅል የሚያደርግ ደስታ አለ አይደለ? ይሄ ደግሞ ምንድን ነው? አሁን አንዳንዶች አለን አይደል? መስጠት ማለት ይሄ ዝም ብለህ ገና ወይ እጸድቃለሁ ብለህ ገና በመመኘት ወይም ሰጠ ለመባል አይደለም መስጠት ያለብህ። ደስ የሚል የሰዎችን የምትሰጣቸውን ስጦታ ፊታቸው ፈገግ ሲል ማየት እሱ በራሱ አንድ ደስታ ነው፣ ደስ የሚያሰኝ ማለት ነው። ምን አይነት ነገር አድርገህ ነው እንደዚህ ደስ ያለ የፈነደክ ምናምን ልትሉ ትችላላችሁ። በጣም ነው ብቻ ደስ ያለኝ። ምን አለፋችሁ ምን ደስ እንዳሰኘኝ ግን እስኪ አንዴ ካሜራዬን ዞር አድርጌ ወደ ልጆች ላሳያችሁ። ደስታቸው ወደር የለውም። ምን እያደረጉ ይሆን? እስኪ እሱን አብረን እኔና በኋላ ደግሞ ከእናንተ ጋር እንገናኛለን። መልካም ጊዜ። እስኪ 10 አልተወደደም? እሺ እሱ እሺ፣ ያንተስ 10 10 ይገዟችኋል? ገዢዎች አሉ ግን የሚገዟችሁ? እሺ፣ ከየት ነው የምትለቅሙት?
ከዚህ ወደዚህም አለ ወደዛም አለ። በሁለቱም በኩል ነው።
አዎ የምትለቅሙት ጎበዞች። እሺ አሁን ይህንን ለቅማችሁ እስኪ ጠጋ በለው ደስፋ አንተ ጠጋ በለልኝ። ይሄን ለቅማችሁ ምንድን ነው የምታደርጉት? ምንድን ነው የምታደርጉት? እ እ ለምሳሌ እሺ አንቺ አሁን ይሄ ለዚህ ካሜራ ንገሪልኝ። ይሄን ሸጠሽ ምንድን ነው የምታደርጊበት?
ጫማ።
እሺ ጫማ ነው የምትገዥበት። በጣም አሪፍ ጎበዞች። እሺ እስካሁን ስንት ሸጥሽ?
እኔ እስካሁን አሁን ነው የወጣሁት፣ አልሸጥኩም።
አልሸጥሽም ገና? ለምን? ምን ሆኖ ነው?
አሁን ነው የጀመርኩት።
ለቀማ የገባሽ አሁን ነው? እሺ ጎበዞች። እሺ አንተ ሸጠ ምንድን ነው የምታደርገው?
ልብስና ጫማ።
ልብስና ጫማ። Okay። ምንድን ነው የሚባለው እሱ ያዝከው? በደንብ ጮክ ብለህ ንገረኝ። አደይ አበባ። Okay። ምንድን ነው የሚያደርጉት ገዝተው ሰዎች?
ለቤታቸው ወይ ለቤታቸው ያስቀምጣሉ ወይ መኪና ውስጥ ያስቀምጣሉ።
Okay፣ ለመኪና ጌጥ ምናምን ያደርጉታል ማለት ነው። ትምህርት አትማሪ?
እማራለሁ።
ትማሪያለሽ? ስንተኛ ክፍል ነሽ? አራተኛ ክፍል ነሽ? Okay። ዛሬ እሁድ ስለሆነ ነው?
አዎ።
ዛሬ እሁድ ነው?
ነገም ትምህርት የለም። በዓል ስለሆነ የለም።
የመስቀል በዓል ስለሆነ እና በትርፍ ሰዓትሽ ይሄንን ትሸጭና በቃ ለእስክሪብቶ ለደብተር ታደርጊያለሽ። ጎበዝ። እሺ አንተ ስንተኛ ክፍል ነህ?
ሶስተኛ።
ሶስተኛ ክፍል ነህ? አዎ ጎበዝ። እሁድ እሁድ ነው የምትለቅሙት ይሄንን?
አይ በየቀኑ።
ግን ይሄንን በቃ እንዳሻ ታገኙታላችሁ ማለት አትቸገሩም ለማግኘት?
አንቸገርም። እዚህ ቅርብ ነው።
ቅርብ ነው የሚገኘው። የምትለቅሙበት ቅርብ ነው?
አዎ ቅርብ ነው።
Okay ጎበዝ።
እዚህም አለ እዛም አለ።
ሁሉም ቦታ አለ። አሪፍ ነው። እሺ ስምሽ ግን ማን ነው? ስምሽን አልነገርሽኝም።
ገነት።
ገነት። ገነት። Wow አሪፍ ነው። ቶሎ ቶሎ ትሸጣላችሁ ብዙ ጊዜ?
ብዙ ጊዜ አንሸጥም። በአመት አንድ ስለሚመጣ በዚህ
እንቁጣጣሽ በአመት አንዴ ስለሚመጣ። Okay አሪፍ ጥሩ ነገር ነው። በቃ ደስ ይላል። ለማንኛውም ግን ትምህርታችሁ ላይ በርቱ እሺ። እንደዚህ በትርፍ ሰዓት ነው የምትሉት። በቃ አይዞህ እሺ። ያንተን ስም ግን አልነገርከኝም።
ሚኪያስ።
ሚኪያስ ደስ የሚል ስም ነው። ለማንኛውም አይዟችሁ እሺ። አሁን እኔ በቃ ያው ብዙ ብር አልያዝኩም። ይሄው እሺ በቃ 10 ብር ያዝ። ይሄው አንቺ 10 10 ብር ያዙ።
አደይ
አደይ አበባውን ሽጡና ለእስክብሪቶ ይሆንላችሁ። እኔ ለእስክብሪቶ ሰጠው። ይሄን አበባ ደግሞ ትሸጡልኝና ለራሳችሁ ለእስክብሪቶ። እሺ በቃ አመሰግናለሁ። እሺ ቻው። ምንም አይደል እናትዬ። ቻው። እሺ ቻው።
ማማዬ ስምሽ ማን ነው? እ ስምሽ ማን? ማን ማን? ህክመት። አበባ እየሸጥሽ ነው? ሸጠሽ ምንድን ነው የምታደርጊው? ምንድን ነው የምታደርጊው? አበባውን ሸጠሽ እ ብሩን ለማን? ለእናትሽ? Okay። እየተማርሽ ነው? ተማሪ ነሽ? እየተማርሽ ነው? ጎበዝ ልጅ። ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ? እ ሁለተኛ ክፍል ነሽ? Okay። አበባውን ሸጠሽ አሁን ለእናትሽ ነው የምትሰጫት። ጎበዝ ልጅ አይዞሽ። እሺ እሺ። አንተስ ተማሪ ነህ? ስንተኛ ክፍል ነህ? አምስተኛ ክፍል። እንዴት ነው? አሪፍ ነው? ስራ ጥሩ ነው? አበባው ከዚህ ነው አይደል የምታገኙት? በጣም ጥሩ ነው። እሺ ደስ ይላል። ገዢ አለው? ይገዛሉ? ስንት ነው አሁን የዚህ ዋጋ? 10 ብር ነው የሚሸጡት። አንተ አልያዝክም ለምን? የለም ምን ነው?
10 ብር ብቻ ነው ያገኘሁት እነሱ
ስለዚህ አንተ በቃ ባለመጠንከር ነው ማለት ነው 10 ብር ብቻ ያገኘው። አይዞህ እሺ፣ ይመጣል። እሺ። እገዛሻለሁ። የምር 10 ብር ብቻ? ወይ 10 ብርማ እገዛሻለሁ፣ ግድ የለም። እሺ ሸጠሽ ምን እንደምታደርጊው ብቻ ንገሪኝና እገዛሻለሁ። የምር ሸጠሽ ምን እንደምታደርጊው? እ ለእናትሽ ነው የምትሰጫት? Okay። አንቺ ተማሪ ነሽ? አንቺ ተማሪ ነሽ? ስንተኛ ክፍል ነሽ? አራተኛ ክፍል። እሺ ይሄን ለእናትሽ ነው የምትሰጫት? እናትሽ ምንድን ነው የምትሰራው? እ Okay አሪፍ፣ በጣም ጎበዞች። በነገራችን ላይ እንደዚህ ሸጠሽ ለእስክሪብቶ ለደብተር ለማድረግ መወሰንሽ አሪፍ ነገር ነው። እና ይገዙሻል?
አንዳንዶቹ እንጂ 5 ብር፣ ወደ 5 ብር ብቻ እኮ ነው እኔ
እ
5 ብር ብቻ ነው እንጂ።
5 ብር።
አዎ፣ እንደዚህ እነሱ ይገዛሉ። አንዳንዶቹ ጠፍቶ
አንዳንዶቹ ይገዟቸዋል። እሺ እነሱ ጓደኞችሽ ናቸው? እነሱ ከየት ነው የምትለቅሙት? ከየት ነው? ከዚህ? Okay። አይከለክሏችሁም? እስካሁን ስንት ሸጠሻል?
ኧረ ምንም 50 ሳንቲም።
ኧረ እባክሽ እስካሁን እንዴት ስንት ሸቀልክ አንተ? አንተ 40 ብር ሸቅላል። Okay እሱ 40 ብር ሸቅሏል። አንቺ አሁን ነው የመጣሽ?
ኧረ እኔ አልገዙኝም። የሱ ምርጥ ምርጥ ስለሆነ።
እ እንዴ ያንቺም እኮ ያምራል። እስኪ እዩ በእናትሽ በጣም አሪፍ አበባ አዎ።
አይደለ?
እና እንዴ ሁሉም አበባ አበባ ነው። ከአንድ ቦታ ስለተገኘ ያንቺ ብቻ ስለማያምር አይደለም። የሁላችሁም ያው እ
እኔ እዚህ ጋር እኮ እነሱ 40 ብር ሸቀሉ ማለት
እነሱ 40 ብር ሸቀሉ። ታዲያ ያው ሰው የእድሉን ይኖራል አይደል የሚባለው። አንዳንዴ አሁን ያንቺ ደግሞ የአንዳንድ ሰው እድል
ሲጀምር ትናንትና ነበረ ብዙ የሚገዛ ሰው። እኛ ትንሽ ብዙም አልሸጥም እንጂ ትናንት 20 ብር ነው ይዤ የገባሁት።
ትናንት 20 ብር ነው ይዘህ የገባህ? Okay አሪፍ። አሁን የመስቀል በዓል መጥቷል። እንግዲህ ከዛ አንጻር ሊገዟችሁ ይችላሉ።
ምናልባት ሰኞ ብዙ ገበያ ይኖራል።
Okay በቃ አይዟችሁ። ለማንኛውም አይዞሽ እሺማ
ችግር የለውም እንዴ።
እንገዛሻለን። ዘና በይ እንገዛለን። እሺ። ሌሎቻችሁ ሸጣችኋል። አንቺ ብቻ ነው ያልሸጥሽው?
ኧረ እኔ ምን እንደሆነ አላውቅም።
እ okay አንቺ ብቻ ነሽ ያልሸጥሽው። ስለዚህ አንቺ ካልሸጥሽው እሱን አበባ ስለዚህ እኔ 10 ብር ልግዛሽ።
ችግር የለውም።
እ አይ እሷ ስላልሸጠች አንቺ ሸጠሻል። ይሄ በቃ አበባውን ገዝቼሻለሁ። አበባውን ደግሞ እንደገና ሸጠሽ ለራስሽ አድርጊው። እሺ፣ እናመሰግናለን። ቻው። ለእናንተ ደግሞ ነገ ገዛችኋል።
እየተሯሯጥክ ነው ከመኪኖች ጋር። እስኪ መኪኖችን ስጠይቅ አብሬ እንደዚህ አብሬ ልቁምና እንይ፣ የሚገዙ ካሉ ገዙ። እ እ እኔ እዚህ አዲስ አበባ ነኝ። እ እ የት ነው? እ ባሌ ነው ያለው። አትማርም? የት? እዚህ አንድ ክፍል። ይሄ በትርፍ ሰዓት ነው የምትሰሩት? ይሄንን በትርፍ ሰዓት ነው የምትሰሩት? ትምህርት ዝግ ስለሆነ ነው።
ከመስቀል በኋላ በደንብ ስለሚጀምር።
እሺ፣ ይችን ሰጠው ብሎ ነው ወይ ደስ ያለው ልትሉ ትችላላችሁ። እኔ በመስጠቴ ልኩራራ ወይ ልመጻደቅ ፈልጌ አይደለም። አባቴ 20 ብር ነው። 20 ብር ምንም የማይሰራ፣ ምንም የማያደርግላቸው፣ ግን የልጆቹ ደስታ አመሰግናለሁ የሚል ከጣፋጭ አንደበታቸው የሚወጡ ቃላቶችን ማየት እንዴት ሀሴት ያደርጋል መሰለ። እንልመድ። እኔ ሰጠው ብዬ አይደለም፣ ግን ለራሴ ደስታ ስለው ለልጆቼ የሰጠዋቸው እንጂ ምንም እንደማይጠቅማቸው አውቃለሁ። እነሱ እንደውም አበባውን እሳሉኝ፣ ብሩን ከሰጧቸው በኋላ፣ 10 10 ብር ከሰጧቸው በኋላ አበባውን አትወስደውም ወይ ነው ያሉኝ። አያችሁ አይደል? ህፃናት ንጹህ ናቸው። እንደዚህ በቃ ደስ በቀላል ነገር ደስ ይሰኛሉ። ስለዚህ እነሱን ደስ ለማሰኘት ደግሞ የግድ 100 ብር መመንዘር፣ 200 ብር ማውጣት ወይም ሰው ስላየ ስላላየህ አይደለም የምትሰጠው። መስጠት ካለብህ ትክክለኛውን ደስታ ለማግኘት ስትል ነው። ስለዚህ እኔ አጋጣሚ ሰልፍ ያገኟቸውን ነው። ለመኪኖች ነው የሚሸጡት። መኪና ለሚነዱት መንገድ ዳር ቆመው ፀሐይ እየመታቸው፣ በቃ ብርድ እየተፈራረቀባቸው፣ በዛ ላይ ይማራሉ። በትርፍ ሰዓታቸው ነው የሚለቅሙበት ቦታ በጣም በቃ ብዙ ይህን ያህል ንጽህናውን የጠበቀ ላይሆን ይችላል። ስለዚህ እነዚህን ህፃናት ነው በቃ እኔ ቆሜ በማዋራቴ ነው ደስ ያለኝ እንጂ በመስጠቴ አይደለም። ይችን ስለሰጠ ምናምን ብለህ ሌላ እምቧ ከረዩ የምትል ካለህ እንግዲህ ምንም ላደርግ አልችልም፣ ታጠናው እያልኩ። ለማንኛውም ህፃናትን እንደዚህ ቀርበን ማዋራት ብንችል ብዙ ብዙ ነገሮችን መስራት እንደምንችል እርግጠኛ ነኝ። የዩቲዩብ ቻናሌ ቤተሰቦች እንግዲህ like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ እንሆን እላችኋለሁ። መልካም የመስቀል በዓል ይሆንላችሁ። ቻው።